በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ሊቃውንተ ቤተክርስቲያን አባቶቻችን ካህናት፣ ክቡራን ካህናት፣ ዲያቆናት፣ አባቶች፣ እናቶች እንዲሁም በዚህ ቦታ ላይ እንደ እግዚአብሔር ፈቃድ የተሰበሰብን ሁላችንም በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ልዑለ ባህሪ ልዑል እግዚአብሔር ክብር ምስጋና ይድረሰው። ወላዲተ አምላክ ድንግል ማርያም ክብር ምስጋና ይድረሳት። ለቅዱስ መስቀሉ ምስጋና ይድረሰው። ለቅዱሳን መላእክት፣ ለቅዱሳን ሰማዕታት፣ ጻድቃን ሁሉ በየጸጋቸው በየክብራቸው ምስጋና ይድረሳቸው። አሜን። ልዑል እግዚአብሔር ለሁላችንም ማስተዋሉን ጥበቡን ይግለጽልን። እንደ እግዚአብሔር ፈቃድ የምንማማረው ርዕስ ስለሰጡኝ በንስሐ ዙሪያ ነው። እንግዲህ ሁላችንም የንስሐን ትምህርት የምናውቀው ትምህርት ነው። ያለውን በቤተ ክርስቲያን ቅዱሳት መጽሐፍት ያለውን በዛሬ ዕለት በንስሐ ዙሪያ ትምህርት እንዲሰጠን ስለተባለ በዚሁ በንስሐ ዙሪያ ትምህርቶችን እንማራለን ማለት ነው። በንስሐ ዙሪያ ትምህርት እንማራለን። እንደ እግዚአብሔር ፈቃድ ለዚሁ ለእንትናችን መነሻ የሚሆነን አንድ የመጽሐፍ ቅዱስ ክፍል እንወስዳለን። ለትምህርታችን መነሻ የሚሆነው መጽሐፈ ሳሙኤል ቀዳማዊ ላይ ያለ ቃል ለትምህርታችን መነሻ እናደርገዋለን። ለትምህርታችን ርዕስ አእምሮውን ለወጠ የሚል ይሆናል። በመጽሐፈ ሳሙኤል ቀዳማዊ ላይ የተመዘገበ ቃል ነው። ሁላችንም በቅዱስ መጽሐፍ ውስጥ የምናውቀው ቃል ነው። መጽሐፈ ሳሙኤል ቀዳማዊ 21ኛው ምዕራፍ ላይ ስለ ነቢየ እግዚአብሔር ስለ ዳዊት የተነገረ ታሪክ አለ። ከዚህ ከታሪክ ውስጥ አንድ ታሪክ እናገኛለን። ይህም ታሪክ የሚያስረዳን ዳዊትም ተነሳ፣ በዚያም ቀን ሳኦልን ፈርቶ ሸሸ፣ ወደ ጌትም ንጉሥ ወደ አንኩስ ሄደ። የአንኩስ ባሪያዎችም ይህ ዳዊት የሀገሩ ንጉሥ አይደለምን? ሳኦል ሺህ ዳዊትም እልፍ ገደለ ብለው ሴቶች በዘፈን የዘመሩለት እርሱ አይደለምን? አሉት። ዳዊትም ይህን ቃል በልቡ አኖረ። የጌትንም ንጉሥ አንኩስን እጅግ ፈራ፣ በፊታቸውም አእምሮውን ለወጠ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 21 ቁጥር 13 ላይ ያለ ቃል ለትምህርታችን ርዕስ አድርገን እንወስደዋለን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 21 ቁጥር 13 ላይ የጌትን ንጉሥ አንኩስን ስለፈራ ዳዊት አእምሮውን ለወጠ። አእምሮውን ለውጦ ምን አደረገ? እንደ እብድ ሆነ። በጢሙ ላይ ለሃጩ ዝረከረክ ጀመር ይላል። ንጉሱ መጥቶ እብድ ቸግሮኛልን? እንዲህ ያለውስ በቤቴ ይኖራልን? አስወጥልኝ ብሎ ሲያባርረው ወደ አዶላም ዋሻ ኮብልሎ ዳዊት ሕይወቱን አተረፈ ይላል። ሊቃውንተ ቤተ ክርስቲያን ስለዚህ ምስጢር በሰፊው አድርገው ሲነግሩን የጌት ንጉሥ አንኩስ የዲያብሎስ ምሳሌ ነው። አባታችን ክቡር ዳዊት ደግሞ ንስሐ የሚገቡ ሰዎች ምሳሌ ነው። በፊቱ አእምሮን ለውጦ ሕይወቱን እንዳተረፈ ሁሉ ንስሐ የሚገባ ሰውም ሕይወቱን ለውጦ ከዲያብሎስ ተንኮል አምልጦ ከዘላለም ሞት ይድናል ነው። ንስሐ መግባት ማለት እንግዲህ ምንድን ነው ብለን ጥያቄ ብንጠይቅ ሕይወትን መለወጥ ነው። አንዳንድ ሰው ኃጢአቱን እንደ ሪፖርት ለካህናት ይናገራል፣ ተመልሶም እዛው ኃጢአት ላይ ይሄዳል። እንዲህ አይነት ባህሪ ያለብን በርካቶች ሰዎች ነን። ንስሐ መግባት ማለት ግን ሕይወትን መለወጥ ነው። በያዕቆብ መልእክት ላይ ሳቃችሁ ወደ ለቅሶ፣ ደስታችሁ ወደ ትካዜ ይለወጥ ይላል። እንግዲህ አንድ ሰው ለንስሐ በተዘጋጀ ሕይወት ውስጥ እንዳለ የምንረዳው ሕይወቱ ሲለወጥ ነው። ጥሩ መብል በልቶ በዝሙት የወደቀ ከሆነ ያን ጥሩ መብል መብላቱን ትቶ ተራ መብል በልቶ ንጽህናውን ጠብቆ መኖር ማለት ነው። አጊጦ ከበደለ ተርታ ልብስ ለብሶ ደግሞ አኗኗሩን ቀይሮ ሕይወቱን ማስተካከል ነው። ከዚህ በፊት ስለበደልነው በደል መድኃኔዓለም ክርስቶስ በመስቀል ላይ ክሶልናል። አሁን ግን ስለምንበድለው በደል እያንዳንዳችን ስለበደልነው በደል ራሳችንን እንክሳለን እንጂ ሌላ የሚክስልን ሰው የለም። ሞቆን ከበደልን በርዶን እንክሳለን። ጠግበን ከበደልን በርዶን ርቦን እንክሳለን። አጊጠን ከበደልን ተራቁተን እንክሳለን። ራሳችን በራሳችን ከካስን በኋላ ነው ኃጢአታችን የሚደመሰስልን። ስለዚህ ንስሐ ምንድን ነው ብለን ጥያቄ ብንጠይቅ አኗኗርን መለወጥ ነው። የሚኖሩበትን ሕይወት መለወጥ ነው። ዳዊት አእምሮውን ለወጠ። እንግዲህ ዳዊት እልፍ ገዳይ ተብሎ የተዘመረለት ነው። ግን እብድ መሰለ፣ በንጉሱ ፊት ሞኝ መሰለ። ቅዱስ ጳውሎስ ምንድን ነው ያለው? የመንፈስ ቅዱስ ስራ ለዓለማውያን ሰዎች ሞኝነት ነው፣ በመንፈስ የሚመረመር ስለሆነ ሊያውቁት አይችሉም ይላል። አንደኛ ቆሮንቶስ ምዕራፍ 2 ላይ መጨረሻው ቁጥር ላይ መንፈሳዊ ሰው ግን ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። ስለዚህ ንስሐ ማለት አኗኗርን መለወጥ ከሆነ እስቲ መጀመሪያ ከንስሐ በፊት ስለ ኃጢአት ለምን አንነጋገርም? ብዙ ሰው በዓለም ላይ የኃጢአትን ጣዕም እንጂ የኃጢአትን ቅጣቷን አያውቃትም። ስለዚህ ነው በማወቅም ባለማወቅም በርካታዎቻችን በኃጢአት ውስጥ ተዘፍቀን የምንኖረው። ኃጢአት ማለት ምን ማለት ነው? ከንስሐ በፊት ኃጢአት ማለት ምን ማለት ነው? ኃጢአት ማለት የግዕዝ ቃል ነው። ወደ አማርኛው ሲመለስ ማጣት ማለት ነው። ከእግዚአብሔር ዘንድ የሆኑትን መልካም ነገሮችን ሁሉ ማጣት ማለት ነው። ነቢየ እግዚአብሔር ኤርሚያስ በ5ኛው ምዕራፍ በ25ኛው ቁጥር ላይ በደላችሁ እነዚህን አስቀርታለች፣ ኃጢአታችሁ መልካም ነገርን ሁሉ ከለከለቻችሁ ይላል። እኛ ብዙ ጊዜ ብዙ ነገር ሲጎልብን አጎደሉብን የምንለው ነገስታትን ነው። አጎደሉብን የምንለው ወላጆቻችንን ነው። አጎደሉብን የምንለው ቅርብ የምናገኛቸውን ሰዎች ነው። ግን በሕይወታችን ውስጥ ሁሉ ያለው ጎደሎ የሚመጣው ከኛ ሕይወት ጋር በተያያዘ በኃጢአት ነው። ወደ ቀደሙ አባቶቻችን ወደ አዳምና ሔዋን ብንሄድ ደስታቸው ወደ ሐዘን እንደተለወጠ፣ ድፍረታቸው በፍርሃት እንደተለወጠ፣ ጸጋቸው ተገፎ ራቁታቸውን እንደሆኑ፣ ከገነት ከክብር ቦታቸው ተዋርደው ወደ ምድረ ፋይድ እንደተሰደዱ ቅዱስ መጽሐፍ በግልጽ ያስረዳናል። በበለስ ዛፎች ስር እንደተደበቁ፣ ብዙ ነገሮችን እንዳጡ ማን ነው ያሳጣቸው ብለን ብንጠይቅ ኃጢአት ነው። ስለዚህ ኃጢአት ከእግዚአብሔር የሆነውን መልካም ነገርን ሁሉ ማጣት ነው። ኃጢአት ሁለት ነገሮችን ያሳጣል። በመጀመሪያ ውሳጣዊ ሰላማችንን ይወስዳል። በሁለተኛው ደግሞ ውጫዊ አኗኗራችንን ያጎሰቁላል። በኃጢአት ሕይወት ውስጥ በተመላለስን ጊዜ እግዚአብሔር በሁለት በኩል ነፍሶሙሰ ለጻድቃን ከብረት በክልኤቲ ዓለማት ዘዝየ ወዘካ፣ የጻድቃኑ ሰውነት በሁለት ዓለም ላይ ከበረች ነው የሚለው፣ በምድርም በሰማይም። የዚህ ዓለም ትውልድ ከብርሃን ልጆች ይልቅ ልባሞች ናቸው ነው ያለው ሉቃስ 16 ቁጥር 9 ላይ። ሁለት ጸጋ ሰጥቷል እግዚአብሔር። በትንቢተ ዳንኤል ምዕራፍ 6 22ኛው ቁጥር ላይ ንጉሱ ዳሪዮስ፣ ቂሮስ፣ ናቡከደነጾር፣ ስልምናሶር በነበሩበት ዘመን ዳንኤል ኑሮ ተቃናለት ይላል። የብዙዎቻችን ኑሮ የተጎሰቋቆለ ነው። አሁን የከበረ ቦታ ነው የመጣ ነው፣ ግን አሁን ወደ ጎስቋላው ዓለም ነው የምንሄደው። ወደ ጎስቋላ ኑሮ ውስጥ ነው የምንገባው። ሕይወታችን በጎሰቆለ ጉስቁልና ውስጥ የምንበሳጨውና የምንናደደው ሁልጊዜ እጃችን የምናወጣው ሰው ሕይወቴን ለዋወጠብኝ፣ ሰው ኑሮዬን አበላሸብኝ ብለን ሰው ላይ ነው። እኔ በሰራሁት ኃጢአት ምክንያት ኑሮዬ ጎሰቆለ ብለን ግን አንልም። ዳንኤል በንጉሱ በዳሪዮስ በቂሮስ በስልምናሶር በናቡከደነጾር ጊዜ ኑሮው ተቃናለት ይላል ትንቢተ ዳንኤል ምዕራፍ 6 22ኛው ቁጥር ላይ። የስንቶቻችን ኑሮ የተበለሻሸ ነው? ማን ያበለሻሸው? ኃጢአት ነው። በመጽሐፈ ሲራክ ምዕራፍ 7 ቁጥር 1 ላይ በምንመለከትበት ጊዜ ኃጢአት አትስራ መከራ አያገኝህም፣ ፍዳን 7 እጥፍ አድርገህ እንዳትቀበላት በሰውነት ኃጢአትን አትስራ ይላል። ኃጢአት አትስራ መከራ አያገኝህም፣ ፍዳን 7 እጥፍ አድርገህ እንዳትቀበላት። ተመልከቱ፣ ኃጢአት አትስራ አለ፣ መከራ አያገኝህም፣ ፍዳን 7 እጥፍ አድርገህ እንዳትቀበላት በሰውነት ኃጢአትን አትስራ ይላል። በመጽሐፈ ሲራክ ምዕራፍ 21 ቁጥር 2 ላይም ደግሞ ከክፉ አውሬ እንደምትሸሽ እንደዚሁ ከኃጢአት ሽሽ፣ ደስ ካሰኘች ግን ከጥርሷ አታመልጥም። በሁለት በኩል የተሳለ ሰይፍ እንደሚጎዳ ኃጢአት በዚህኛውም ዓለም በወዲያኛውም ዓለም ላይ ትጎዳለች ይላል። ስለዚህ አሁን ኃጢአትን ስንመለከታት በጣም ክፉና አሰቃቂ በሰው ልጆች ሕይወት ላይ ታላቅ ጠላት ሆና እናገኛታለን። ዲያብሎስ ወደ እንጦሮጦስ የወረደው በኃጢአት ነው። ሰባ ትካት በንፍሯ የተቀቀሉት በኃጢአት ነው። ሰባ ሰዶም በእሳት የተጠበሱት በኃጢአት ነው። ዳታንና አቤሮን መሬት ተከፍቶ ያወጣቸው በኃጢአት ነው። እነ ናቡከደነጾር ከሰውነት ወደ አውሬነት የተለወጡት በኃጢአት ነው። ኃጢአት ከሰማይ መቅሰፍት ከምድር መቅሰፍት ምን ያላስቀጣው ምን ያላመጣው ችግር አለ? ስለዚህ ኃጢአት በአጠቃላይ ክፉ ነው። ትውልዳችን ግን የኃጢአትን ጣዕም እንጂ የኃጢአትን ቅጣቷን አያውቅም። የኃጢአትን ጣዕሟን ግን በደንብ አጣጥሟታል። በእኛ ጊዜ ያለ ትውልድ የሚያውቀው ነገር ምንድነው ብንል የኃጢአትን ጨው ጨው ማለት ያውቃታል። ኃጢአት ትጣፍጠዋለች። ጨው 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 ነው የምትለው፣ ማር ማር፣ ወተት ወተት ትለዋለች። ከግልባጯ ያለውን ግን አያውቅም። በኃጢአት ያለውን ግልባጩን አያውቅም። የዝሙትን ጣዕም ያውቃል እንጂ በግልባጩ ያለውን አያውቅም። የስካርን ጣዕም ያውቃል እንጂ የስካርን ግልባጩን አያውቀውም። የሌብነትን ጣዕም ያውቃል እንጂ ከሌብነት ያለውን ግልባጩን አያውቅም። ስለዚህ በዚህ ዓለም ላይ ኃጢአት እየተስፋፋ እየተስፋፋ ከሰው ልጆችም ጸጋና በረከት እየሸሸ የሚሄድበትን ነገር ስንመለከት ሰው ምን ያህል ሕይወታችን ለኃጢአት የተጋለጠ መሆኑን እናያለን። ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ዕብራውያን 12 ቁጥር 15 ጀምሮ የእግዚአብሔር ጸጋ ለማንም ሰው እንዳይጎድለው ብዙዎች የሚረክሱበት መራራ ስር በቅሎ እንዳያስጨንቅ ተጠንቀቁ ይላል። የእግዚአብሔር ጸጋ፣ የእመቤታችን በረከት፣ የመስቀሉ በረከት፣ የእግዚአብሔር ጸጋ ንስሐ፣ የእግዚአብሔር ጸጋ ሥጋ ወደሙ፣ የእግዚአብሔር ጸጋ ጾም፣ ጸሎት፣ የእግዚአብሔር ጸጋ ስግደት፣ የእግዚአብሔር ጸጋ መልካም ስራዎች ሁሉ በሰው ላይ እንዳይጎሉ፣ ከጎደሉስ ብዙዎች የሚረክሱበት መራራ ስር በቅሎ ያስጨንቃል። መራራ ስር ያለው ኃጢአት ነው። ክደት ይበቅላል፣ ኑፋቄ ይበቅላል፣ ጥንቆላ ይበቅላል፣ ዝሙት ይበቅላል፣ መራራ ስር ኃጢአት ይበቅላል። ሰው ከእግዚአብሔር ጸጋ በራቀ ቁጥር፣ ሰው ከእግዚአብሔር ጸጋ ፈቀቅ ባለ ቁጥር ዛሬ ዓለማችን ኃጢአቷን ዘርታ መከራ እያጨደች ነው ያለችው። ኃጢአት እንደ ግልጽ በቃ እንደ ግልጽ እውቅና አግኝቶ ነው ያለው በዓለማችን ላይ። በደንብ አድርጎ ኃጢአት ሰፍኖ ተስፋፍቶ ነው ያለው። ስለዚህ ኃጢአት ምንድነው? ማጣት ነው። ውስጣዊ ሰላም ማጣት፣ አኗኗር የተበለሻሸ ህይወት ማግኘት። ስለዚህ ከዚህ ከስጋ ከነፍስም ጠላት ከኃጢአት የምናመልጥበት ብቸኛው መንገድ ቢኖር ንስሐ ብቻ ነው። ንስሐ ብቻ ነው። በዚህ በንስሐ ህይወት ውስጥ ደግሞ እግዚአብሔር እንድንጠቀም ለሰው ልጆች የሰጠን ትልቅ ጸጋ አለ። እግዚአብሔር በዕለተ እሁድ በስነ ፍጥረት አራት ባህሪያትን ፈጠረ ይላል። እሳት፣ መሬት፣ ነፋስ፣ ውሃ ናቸው። ለምን? በባህሪዬ አራት ነገሮች አሉ፣ እነኚህን መርምራችሁ ወቁ። እሳት የኃያልነቱ ነው፣ ውሃ ካልከለከለው ሁሉም ማጥፋት ይችላል። መሬት የባለጸግነቱ ነው፣ ሁሉም መግቦ ሁሉን ችሎ ይኖራል። ኃጥእ፣ ጻድቅ፣ አማኒ፣ መናፍቅ ሳይል እግዚአብሔር ሁሉም መግቦ ይኖራል። ነፋስ የፈራጅነቱ ነው፣ እግዚአብሔር ነጥሎ ይቀጣል፣ ነጥሎ ያድናል። ሰባ ትካትን ነጥሎ ቀጣ። ሰባ ሎጥ ኖህና ቤተሰቡን ነጥሎ አዳነ።
ጻድቃንን ነጥሎ በቀኝ ያቆማል፣ ኃጥአንን ነጥሎ በግራ ያቆማል። ብዙ ከዚህ ውስጥ የተያዙ ነገሮች አሉ። ፈራጁነቱን እንድናውቅ ውሃ የመሐሪነቱ ምሳሌ ነው። አይሰሩ ስራ ሰርተን ማረን ብንለው እንደሚምረን መሐሪነቱን በውሃ መስሎ አስቀምጦልናል። እንግዲህ የንስሐን መንገድ እግዚአብሔር አዘጋጅቶታል። ይህንን የንስሐ መንገድ ያልተጠቀሙበት ከፍጥረታት ሁለት ብቻ ናቸው። ከፍጥረታት ሁለት ብቻ አልተጠቀሙበትም። መጽሐፈ መክብብ ምዕራፍ 1 15ኛ ቁጥር ላይ ጠማማ ይቀና ዘንድ አይችልም፣ ጎዶሎ ይቆጠር ዘንድ አይችልም ይላል። ጠማማ ዲያብሎስ ንስሐ ገብቶ ሊቃና አይችልም። ጎዶሎ ይሁዳም ከ12 ሐዋርያት ከጎደለ በኋላ ንስሐ ገብቶ 12ኛ መሆን አይችልም። ከመላእክት ዲያብሎስ በንስሐ አልተጠቀመም። ከሰዎች ደግሞ ይሁዳ አልተጠቀመም። የንስሐን ጥሪ እምቢ ብሎ ንስሐ ባትገቡ ሁላችሁም ትጠፋላችሁ ተብሏል። ወደ ጥፋት ሄዷል። እሱ ብቻ ሳይሆን ንስሐ የማይገባ ሰው በሙሉ እንደሚጠፋ በአምላካዊ ቃል ሉቃስ 13 ቁጥር 5 ላይ ተቀምጦልናል። ስለዚህ ንስሐ ለመጨረሻ እግዚአብሔር የሰጠን የመጨረሻ ስጦታ ነው። ከንስሐ ውጪ ንስሐን የሚጋፋ ሰው ቢኖር ያለውና የሚጠብቀው ነገር መጥፋት ብቻ ነው። ሌላ ተስፋ የለውም። የመጨረሻ ተስፋ፣ የመጨረሻ ስጦታ እግዚአብሔር የሰጠን ብቸኛ ስጦታ ቢኖር ንስሐ ነው። ንስሐ ነው። ስለዚህ ንስሐ መግባት የሚችል ማን ነው? አሁን እንግዲህ ንስሐን እንግዲህ ስንመለከት ኃጢአት ክፉ መሆኑን ከተመለከት፣ ቅጣቱ ክፉ መሆኑን ከተረዳን፣ ንስሐ ያልገባውን ክፍል ከተገነዘብን ንስሐ መግባት የሚችል ሰው ማን ነው? ማን ነው ንስሐ የሚገባ? ንስሐ መግባት የሚችል ሰው ከልቡ የሚጸጸት ሰው ነው። ከልቡ በደሉን የሚያምን ሰው ነው ንስሐ መግባት። ጌታ ልቡ ያዘነና የተከዘ አዳምን ያድነው ዘንድ ወደደ። ልቡ ያዘነና፣ ስለዚህ በልብ ሐዘን የሚከናወን ስራ ነው ማለት ነው። ስለዚህ ንስሐ ልቦናን መስዋዕት አድርጎ ለእግዚአብሔር በማቅረብ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አይደል ያለው መጽሐፍ። ስለዚህ የልብ መስዋዕትነት ልብ ጋር ነው ያለው። ስለዚህ በአፍ የሚሰራ አይደለም። ንስሐ ድራማ አይደለም። በአፍ በደለኛ ነኝ፣ እርኩስ ነኝ፣ እንደዚህ ነኝ በማለት አይሰራም። እንዲህ አይነት ንስሐ እግዚአብሔር ቢቀበል የቃየልን ንስሐ ይቀበለው ነበር። ዘፍጥረት 4:13ኛ ቁጥር ላይ ኃጢአቴ ልሸከማት ማልችላት ታላቅ ናት አለ። ግን እግዚአብሔር አልተቀበለውም። የፈርዖንን ንስሐ ይቀበለው ነበረ። አምላካችሁን እግዚአብሔርን እናንተንም በደልኩኝ፣ አሁን አንድ ጊዜ ብቻ አጠገቤ ያለውን ሞት እንዲያርቅልኝ። ሕይወቱ ለንስሐ ያልተዘጋጀ ሰው እግዚአብሔርን የሚለምነው አጠገቡ ስላለው ችግር ብቻ ነው። ርቦት ከሆነ መብላት ነው የሚፈልገው። ተራቁቶ እንደሆነ ልብስ ነው የሚፈልገው። እንዲህ አይነት ህይወት ፈርዖናዊ ህይወት ነው። ፈርዖን አጠገቡ HIV መጣ፣ ምናምን መጣ፣ አተት መጣ፣ ምናምን ድንግጥ። ይሄ ፈርዖናዊ ህይወት ነው። በፈርዖን ኃይል በግብፅም ጥላ ለምትታመኑ የፈርዖን ኃይል እፍረት፣ በግብፅም ጥላ መታመን እፍረት ይሆንባችኋል ይላል ኢሳይያስ 30 ላይ። ፈርዖን ግን በአፉ የተናገረው ቃል የሚገርም ቃል ነው፣ ከልቡ ግን አይደለም። አምላካችሁን እግዚአብሔርን በደልኩ እናንተንም በደልኩ፣ አንድ ጊዜ ብቻ ይህንን ሞት ያርቅልኝ ዘንድ አለ። ንግግሩ የሚገርም አማርኛ ነው። የአፍ ጸጸት ነው፣ ከልብ አይደለም። አልተቀበለውም እግዚአብሔር፣ ከልብ አይደለም። በአፉ ግን የሚገርም አማርኛ ነው። አማርኛው በጣም ቅንብርብር ያለች አማርኛ ነች። ይሁዳ ጋር ስንሄድ ደግሞ አሁን ንጹህ ደም አሳልፌ በመስጠቴ በድያለሁ አለ። ተመልከቱ፣ ይሁዳ እኮ በአፉ ንስሐ ገብቷል። ችግሩ ከልብ አይደለም። እግዚአብሔር ግን አልተቀበለውም። ቃየላዊ፣ ፈርዖናዊ፣ ይሁዳዊ ንስሐ በእግዚአብሔር ዘንድ ተቀባይነት የለውም። ተቀባይነት ያለው ማን ነው? አዳማዊ ንስሐ ነው። አዳማዊ ንስሐ ጌታ ልቡ ያዘነና የተከዘ አዳምን ያድነው ዘንድ ወደደ። እግዚአብሔር እኛን ሊያድነን የሚወደው ልባችን ሲሸነፍ ነው። እኛ ደግሞ ልባችን አልተሸነፈም፣ ውሸት አፋችን ብቻ። ልባችን አልተሸነፈም። ልባችን ቢሸነፍ እንኳን ውስጥ ያሉት ውጪ ሊወጡ ይቅርና ውጭ ያሉት ወደ ውስጥ ይመለሱ ነበር። ልባችን በእግዚአብሔር ቢሸነፍ፣ ልባችን በእመቤታችን ቢሸነፍ፣ ልባችን በመስቀሉ ቢሸነፍ፣ ትክክለኛ ልባዊ ለውጥ ቢኖረን የሁሉ ቅዳሴ፣ የሁሉ ማህሌት፣ የሁሉ ኪዳን፣ የሁሉ ዝማሬ፣ የሁሉ አገልግሎት ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው አለ ያልመዳለ በከንፈሩ ያከብረኛል። የከንፈር አምልኮ ልባዊ አይደለም። ጳውሎስና ሲላስ ከልብ ዘመሩ። በዛ በዝማሬያቸው ውስጥ የእስር ቤቱ ዘበኛ ለእግዚአብሔር ተጠራ። ቅዱስ ጳውሎስ ከልቡ ሰበከ። 50,000 ብር የሚገመት የጥንቆላ መጽሐፍ የሰበሰቡ ሰዎች በአደባባይ ላይ ኃጢአታቸውን ተናዘው የጥንቆላ መጽሐፋቸውን አቃጥለው ወደ እግዚአብሔር ቤት ገቡ፣ ወደ ተዋህዶ ሃይማኖት ገቡ። የእግዚአብሔር ቃል ከፍ ከፍ አለ። ዛሬ የእግዚአብሔር ቃል ከፍ ከፍ እንዳይል ዓለማችን በመተተኞች የተሞላ ነች። ማን ነው እንግዲህ ቅዱስ ጳውሎስ የያዘውን ወንጌል ብድግ የሚያደርገውና የሚሰብከው? ያ ልባዊ የሆነ አገልግሎት ነው ቤተክርስቲያን የተመሰረተችበት። መሰረትኪ ሳውል ወጠፈሪኪ ኬፋ፣ መሰረትሽ ቅዱስ ጳውሎስ ጣራሽ ቅዱስ ጴጥሮስ ነው። ከልብ ነዋ። ከልብ በሆነ ንስሐም በልብ የሚሰራ ስራ ነው። የአፍ ስራ አይደለም። ከልብ ከሆነ ምን ይመጣል? እንባ ይመጣል። ከልብ ከሆነ እንባ ይመጣል። ሕግህን ስላፈረስኩ ዓይኖቼ የውሃ ፈሳሾች አፈሰሰ አለ። ከልብ ከሆነ የንስሐ ሕይወት፣ ከልብ የሆነ የንስሐ ሕይወት እንባ ይከተላል ማለት ነው። ሰባ ትካትን ሰባ ሰዶምን እዛ ጋ ነዋ ንስሐ። እንግዲህ መዝሙር 6ን ስንመለከት ሰባ ትካትን ቅዱስ ነቢየ እግዚአብሔር ዳዊት የሚገርም ነው። እነኛ ሁሉ ሕዝብ በንፍር ውሃ የጠፉበትን መጥፋት ለራሱ አደረገ። እንደ ኃጢአቴማ ቢሆን እነኛ ሰባ ትካትን በንፍር ውሃ እንዳጠፋቸው እኔንም ታጠፋኝ ነበር። እንደ ኃጢአቴማ ቢሆን እነኛ ሰባ ሰዶምን እንዳጠፋቸው ታጠፋኝ ነበር። እኔ ሰባ ትካትን ሰባ ሰዶምን ባጠፋበት መቅሰፍት ታጠፋኝ ነበር፣ ግን ይቅር በለኝ አለ። ተመልከቱ፣ አንድ ሀገር ሕዝብ የጠፋበትን ጥፋት ለራሱ ሲያደርገው፣ የአንድ ሀገር ሕዝብ የጠፋበትን ጥፋት ለራሱ ሲያደርገው ምን ያህል ራስን መክሰስ ነው? ምን ያህል ራስን መውቀስ ነው? ንስሐ ራስን በመክሰስ ራስን በመውቀስ የሚሰራ ስራ ነው። ንስሐ የሚገባ ሰው ዳኛ የለበትም፣ ከሳሽ የለበትም፣ ወቃሽ የለበትም። ዳኛው ራሱ ነው፣ ጠበቃው ራሱ ነው፣ አቃቤ ሕጉ ራሱ ነው። ራሱን በራሱ ይከሳል፣ ራሱን በራሱ ይወቅሳል፣ ራሱ በራሱ ላይ ይፈርዳል። አምላክ ሆይ እኔን ኃጢአተኛውን ማረኝ። ሉቃስ 18 ቁጥር 13 ላይ ነው አይደል? አምላክ ሆይ እኔን ኃጢአተኛው ማረኝ። በቃ ከበደን ተሰማን ኃጢአተኛውን አይልም አይልም። እኛ ጋር ግን የለም። እኛ አሁን ያለብን የፈሪሳዊ ጸባይ ነው። እግዚአብሔር ይሰውረን። ፈሪሳውያን የዛች የሴቷን ኃጢአት ሲገልጡ እግዚአብሔር ደግሞ የነሱን ኃጢአት ገለጠባቸው። የሰው ኃጢአት ለመግለጽ ስንሯሯጥ የኛም ኃጢአት ደግሞ ባንዲራ ሆኖ ይወጣል። ባንዲራ ሆኖ ይወጣል። እግዚአብሔር የሚደሰትበት እግዚአብሔር የሚፈልገው እንደ ፈሪሳዊው ሰው እንድንወቅስ ሳይሆን እንደ ቀራጩ ራሳችን እንድንወቅስ ነው። ንስሐ የሚገባ ሰው ይሄንን ይፈጽመዋል። ራሱን በራሱ ይከሳል፣ ራሱን በራሱ ይወቅሳል፣ ራሱ በራሱ ላይ ይፈርዳል። ሌላ ዳኛ የለውም። ቅዱስ ዮሐንስ አፈወርቅ ዳኝነት ካማረ ዳኝነት ላሳየ ይላል። ዳኝነት ላሳየ ንጉሱ ዳዊትን ይኸው፣ ያውም ተራ ሰው አይደለም ማሳየ፣ ንጉሱን ዳዊትን ላሳየ ይላል። ዳኝነት ካማረ ንጉሱን ዳዊትን ላሳየ። ዳዊት ዙፋኑ ላይ ቁጭ ብሎ ያለቅስ ነበረ። ከዛ አንተም እንግዲህ ምን ታደርጋለህ? አልጋ ላይ ቁጭ በልና ለኃጢአት አልቅስ፣ የዛ ጊዜ እግዚአብሔርን ታገኘዋለህ። ዳኝነት ካማረ በራስ ላይ ፍረድ፣ ራስ ለራስ ዳኛውን። ስለዚህ ንስሐ መግባት የሚችል ሰው ከልቡ መጸጸት የሚችል ሰው ነው። ንስሐ መግባት የሚችል ሰው ራሱን መውቀስ የሚችል ሰው ነው። ንስሐ መግባት የሚችል ሰው መውደቁ የሚቆጨው ሰው ነው። መውደቁ የሚያንገበግበው ሰው ነው። ካልቆጨው ካላንገበገበው እንዴት አድርጎ ንስሐ ሊገባ ይችላል? የተሰጠው ጸጋ ሲወሰድበት የሚቆጨው የሚያንገበግበው፣ እግዚአብሔር አክብሮኝ ተዋረድኩ፣ እግዚአብሔር ቀድሶኝ ረከስኩ፣ እግዚአብሔር ባለጸጋ አድርጎኝ እኔ ድሃ ሆንኩ፣ እግዚአብሔር ጸጋውን ሞልቶልኝ እኔ ባዶ ሆንኩ ብሎ ሲቆጨው ሲንገበገብ የዛ ጊዜ ንስሐ ይገባል። መንገብገብ ሲኖር ነው። አባታችን ቅዱስ ዳዊት ዲያብሎስ አንድ ጊዜ ድል ነሳው። ድል ከነሳው በኋላ በሁለተኛ ደግሞ ከጸሎት አስወጥቶ፣ አዎ እዛ ገነት በር ላይ እኔ እኮ መልአከ ብርሃን ገብርኤል አይደለሁኝም፣ እኔ ጥንተ ጠላታችሁ ጋድርኤል ነኝ አለ። ምን አለ አዳም? ጠላቴ እንዴት ሁለተኛ ድጋሚ ያገኘኝ አለ። ተናደደ። ጠላቴ እንዴት ድጋሚ ያገኘኝ? ቆጨው፣ በቃ ግብግብ አደረገው። ከዛ በኋላ እብሪል እዝሪል ከሚባለው አዕዋፋት ይዞት የመጣውን ስንዴ ከደሙ ጋር መስዋዕት አቀረበ። አዳም አለው ለዛሬው ተቀብዬልሃለሁ፣ ከእንግዲህ ወዲህ በስንዴና በወይን አስታኩት እንጂ የሰው ደም በሰው ደም ዓለም አይድንም አለው። ቆጭቶት ያቀረበው። ሶምሶን ጋር እንሂድ። ሶምሶን ፍልስጤማውያን ሁለት አይኑን አወጡበት። ጸጉሩ ማደግ ሲጀምር ምንድን ነው ያደረገው? እንደምንም ጠጋ አለና ምሰሶውን ተደግፎ አምላክ ሆይ አንድ ጊዜ አበርታኛል፣ አንድ ጊዜ ስለ ሁለቱ አይኖቼ ጠላቶቼን እንድበቀል አለ። ንስሐ መግባት የሚችል ሰው መውደቅን የሚጠላ ሰው ነው። መርከስን የሚጠላ ሰው ነው። ጸጋው መገፈፉ የሚያንገበግበው ሰው ነው። የሚያናድደው ሰው ነው። እኛ መውደቃችን እንጠላዋለን፣ መዋሸታችን እንጠላዋለን። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት፣ እግዚአብሔርን የምትወዱ ክፋትን ጥሉ ይላል መዝሙር 96 በቅንፍ 97 ቁጥር 10 ላይ። እማንጠላውን ነገር እንዴት ልናለቅስበት እንችላለን? እንዲርቅልን። እማንጠላውን ነገር እንዴት ከኛ እንዲወገድ እናደርጋለን? ስንጠላው እኮ ነው፣ ስንጠላው ነው። ገድለ ተክለ ሃይማኖት ደግመን ደጋግመን የምናነበው ነው። አንድ ሴት እድሜ ዘመኗን በዝሙት ትኖር ነበረች ይላል ገድለ ተክለ ሃይማኖት ላይ። በዝሙት ስትኖር አትወደውም፣ ግን አትወደውም፣ ታለቅስበታለች። ተክልዬ መጡ፣ ገና ሳይመንኑ ጀምሮ ዘማዊ ነች። መንነው ጨርሰው ሲመጡ ከ22 ዓመት በኋላ አሁንም ዘማዊ ነች። አንቺ ሴት ይህ ጉስቁልና አይበቃሽም ስላት፣ አባቴ እኔ ከአቅሜ በላይ ነው፣ አልወደውም፣ ግን ሰውነቴን ያቃጥለኛል፣ እርዳኝ አለቻቸው። እርዳኝ። በላይዋ ላይ በመስቀል ምልክት ሲያማትቡ እንደ ዘመናችን ወጣት ወንዶች ጸጉራቸው ጭፍርር ነው። እንደሱ አይነት ሆኖ ጥቁር ጋኔን ከላይዋ ላይ ወጣ። በዘመኗ በሙሉ እግዚአብሔርን የምትፈራው ነች ይላል ገድለ ተክለ ሃይማኖት። በዘመኗ በሙሉ እግዚአብሔርን የምትፈራው ነች። እምንጠላ ከሆነ እምንጠላው ውሸት፣ እምንጠላው ዝሙት፣ እምንጠላው ቂም፣ እምንጠላው በቀል እግዚአብሔር ያርቅልናል። እኛ ጋር ግን የሚጠበቀው አንድ ነገር ብቻ ነው፣ መጥላት መጥላት። ያንን ውሸቱን መጥላት፣ ያን ዝሙቱን መጥላት፣ ያንን ቅናቱን መጥላት፣ ክፉ ሐሳቡን ሁሉ መጥላት መጥላት። ይርቃል። የማይርቅ ነገር የለም። እግዚአብሔር ከኛ የማያርቀው ክፉ ነገር የለም። ቅዱሳን ሐዋርያት ክፉ ሐሳብን ይጠሉ ነበር ይላል። እግዚአብሔርን ከመፍራታቸው የተነሳ ሕሊናቸው ፀሐይ ያረፈችበት እንቁ መሰለችላቸው ይላል። እንኳን ክፉ ስራችንን ክፉ ሐሳባችንን የሚያርቅልን አምላክ ነው። ምንጩን እንኳን ይደፍነዋል። የኃጢአት ምንጩንም ይደፍነዋል። በዛ በመጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ኃጥእ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል ይላል። የብቃት ራሱ ደረጃ ንስሐ ነው። ሰው በንስሐ ውስጥ አልፎ ነው ይወድቃል፣ ይነሳል። መጀመሪያውን ይወድቃል አለ፣ መደምደሚያውን ይነሳል። በመነሳት ይደመደማል። ንስሐ እስከዚህ ድረስ ነው። ቅዱሳን የሚበቁት በንስሐ ነው፣ እየወደቁ እየተነሱ። ንስሐ ማለት አሁን ኃጢአትን ማጋለጥ ነው። በበረሃ የወደቁ ቅዱሳን ሁሉ ለአበምኔቶቻቸው ያንን ያሳሰባቸውን ሲነግሩት መፍትሄ ይመጣል። ስለዚህ የንስሐ ሕይወት ደረጃው ብዙ ነው፣ ክብሩ ብዙ ነው። ግን ያንን ክፉን ነገር ስንጠላው ነው። ሐሜቱን እየወደድ ነው፣ ቅናቱን እየወደድ ነው፣ ምቀኝነቱን እየወደድ ነው፣ ሆዳምነቱን እየወደድ ነው፣ ሌብነቱን እየወደድ ነው፣ ዝሙቱን እየወደድ ነው፣ መዳራቱን እየወደድ ነው፣ ተንኮሉን እየወደድ ነው፣ ቂሙን እየወደድ ነው፣ በቀሉን እየወደድ ነው። ወዴት ይርቃል? ቅዱስ ዮሐንስ አፈወርቅ ታላቁ የቤተክርስቲያን አባት የንስሐን ሕይወት እንዴት አድርጎ ነው ያስቀመጣት? እስራኤል በግብጽ ምድር በነበሩ ጊዜ ፈርዖንን ጠልተው ያለቅሱ ነበረ። ፈርዖንን ጠልተው ያለቅሱ ነበረ። ፒራሚድ የሚያሰራቸውን የሚያሰቃያቸውን ፈርዖንን ጠልተው ያለቅሱ። ኃጢአት ሰይጣን ያሰራናል።
እስራኤል ፒራሚድ ይሰሩ እንደነበረ ፈርዖን የዲያብሎስ ምሳሌ ነው። ፈርዖን ፒራሚድ ያሰራ ነበር። ዲያብሎስ ደግሞ የተለያየ ኃጢአት ያሰራናል። እነሱ ሲጠሉ ያንን የሚበድላቸው ሲጠሉት የሚያወጣቸው ሙሴ ልኮላቸዋል። ኃጢአትን የምንጠላ ከሆነ የሚያወጡን ካህናት አጠገቦቻችን ናቸው። ትንኝን የምታጠሩ ግመልን የምትውጡ የሚለው ጨዋታ ካልሆነ በስተቀር ትንኝን የምታጠሩ ግመሉን የምትውጡ፣ አንዱ ሁል ጊዜ ንስሐ የሚገባው ስለ ገመድ ነው። መምህሩ ገመድ ሰርቄ፣ መምህሩ ገመድ ሰርቄ፣ ሌላ የለም። ምንድነው ገመድ? ምንድነው የሰረቀው? ገመድ። ሁልጊዜ ገመድ። ሁሌ የሚናዘዘው ለገመድ ነው። ካህኑ ስልችት ብሏቸው ከገመዱ ጀርባ ምን አለ? በሬ። ንስሐ የሚገባው ስለምንድን ነው? ስለ ገመድ ነው፣ ስለ በሬው አይደለም። በደንብ ነዋ። ንስሐ ከገቡ ላይ ቀር ስለ ገመዱ ብቻ ሳይሆን ስለ በሬው ከጀርባው ስላለው ሁሉንም ነው። በደንብ አድርጎ ነው ንስሐ መግባት፣ በደንብ አድርጎ ነው መታጠብ። ከዚህ ከታጠቡ በኋላ ስጋው ደግሞ ቢቀበሉ ትክክል ነው። ቅድሳት ለቅዱሳን ታጥቦ ነው። ታጥቦ ቢሆን ያምራል፣ በቃ ያማረ ነው። ታጥበን ልብስ ስንለብስ ያምር የለ? ንስሐ ገብተንም ስጋውን ደግሞ ስንቀበል ያምራል። በቃ ቅድሳት ለቅዱሳን ማለት ንስሐ ለገቡ ሰዎች ቅዱስ ስጋው ክቡር ደሙ ተዘጋጅቷል። ሕይወታቸውን በንስሐ ለቀደሱ ሰዎች ማለት ነው። ስለዚህ የንስሐን ሕይወት ሁል ጊዜ ልናስተውለው የሚገባው አእምሮ መለወጥ ነው። አእምሯችን ልንለውጠው ይገባል። ከውሸት መውጣት፣ እውነት ውስጥ መግባት አለብኝ። ከዝሙት መውጣት፣ ወደ ንጽህና መግባት አለብኝ። እኛ አንሰራውም እንጂ ስነ ፍጥረት ሁሉ ያስተምረናል። ለምሳሌ ጨረቃ ጎዶሎ ትሆናለች። ወደ ፀሐይ ተጠግታ 29 ቀን ደጅ ጠንታ ትሞላለች። ጨረቃ የኃጥአን ምሳሌ ናት። ፀሐይ የካህናት ምሳሌ ነው። ጨረቃ ወደ ፀሐይ ተጠግታ ጉድለቷን እንደምትሞላ ሁሉ በኃጢአት የበደልን ሰዎች ወደ ንስሐ አባታችን ቀርበን ቀኖናችንን ፈጽመን ሙሉ እንሆናለን። እኛ ይገባንም እንጂ እኛ እናስተውልም እንጂ እግዚአብሔር የደፈረሰውን ውሃ ያጠራዋል። የደፈረሰው ውሃ መጥራቱ ለምንድን ነው? የደፈረሰው ውሃ እንዲጠራ ጊዜ መስጠቱ ምንድን ነው? እኛም የደፈረሰ ሕይወታችን በንስሐ እንደሚጠራ የጨፈገገውን ሰማይ ያበራዋል። ይሄም ትምህርት ነው። ሁሉን አዲስ አደርገዋለሁ። ራእይ 21 ቁጥር 5 ላይ መሬቱን አዲስ ያደርገዋል፣ እህሉን አዲስ ያደርገዋል፣ ወንዙን አዲስ ያደርገዋል፣ ምግቡን ሁሉ አዲስ ያደርገዋል። ንስሐ ሁል ጊዜ አለ በሕይወታችን ውስጥ። ገላችን እንታጠባለን፣ ንስሐ ነው። ጥርሳችንን እንጠቀማለን፣ ንስሐ ነው። በሕይወታችን ውስጥ ብዙ ነገሮች አሉ። የንስሐ ትምህርት እላያችን ላይ ያሉ ሰውነታችንን በንጽህና እንደምንጠብቅ ልክ ሰውነታችንን ሳንታጠብ በሰው ፊት ስንቆም ጠረናችን ለሰው እንደማያስቀርብ ሁሉ ኃጢአት ሰርተን ደግሞ ንስሐ ባንገባ ጠረናችን መላእክትን አያስቀርባቸው። ለሰዎች እንጠነቀቃለን፣ ለመላእክት ግን አንጠነቀቅም አይደል? ለሰዎች በጣም እንጠነቀቃለን። ተጠንቅቀን ነው በስነ ስርዓት ታጥበን ምናምን አድርገናል የምንወጣው። ለመላእክት ሳንጠነቀቅም መላእክት የሚከረፋቸው ኃጢአት ነው። ውሸት፣ ቅናት፣ ምቀኝነት ይከረፋቸዋል። ያ እንግዲህ የሚከረፋቸው ነገር ከኛ የሚወገደው ንስሐ ስንገባ። ስለዚህ ንስሐ ሁል ጊዜ የምንሰራው ከሞት የምናመልጥበት ኃጢአት እንቅፋት እንዳይሆንባችሁ ነው ያለው ራሱ እግዚአብሔር። ኃጢአት እንቅፋት እንዳይሆንባችሁ በምንኖረው ኑሮ ውስጥ ኃጢአት እንቅፋት እንዳይሆን ተመለሱና በሕይወት ኑሩ። የሟቹን ሞት አልወድም መመለሱን ነው ይለናል። ሕዝቅኤል ላይም ብንመለከተው 18ኛው ምዕራፍ ከ21ኛው ቁጥር ጀምሮ። ስለዚህ በአጠቃላይ አእምሮ ለወጠ እንዳለ ዳዊት አእምሯችንን ልንለውጥ ይገባል። ከውሸት ወጥተን እውነት እንድንገባ፣ ከዝሙት ወጥተን ወደ ንጽህና እንድንገባ፣ በተቀደሰው ቦታ ርኩሰት ስትመለከት አንባቢው ያስተውል ነው። ያልታደለ እኮ ግሸንም መጥቶ እኮ ወደ ስካር ይሮጣል። ያልታደለ እኮ ግሸንም መጥቶ እኮ ወደ ሌብነት ይሄዳል። ያልታደለ እኮ ግሸንም መጥቶ እኮ ይቆናጠጣል፣ ይላፋል፣ ወደ መዳራትም ይሄዳል። በዝሙት የሚወድቅም አይታጣም። ያልታደለ ሰው ግን አያስደንቅም። ቀራንዮ ላይ እነ ቅዱስ ዮሐንስም አሉ፣ አይሁድም አሉ።
የሚገርም አይደለም? አይገርምም? አይገርምም። ቅዱስ ቦታ ላይ እርኩስ ስራ የሚሰራ ቢገኝ አይገርምም። ዲያብሎስ መጀመሪያ ኢየሩሳሌም ሰማያዊት ነበረ። አፍኒን፣ ፊንሐስ፣ ካህኑ ኤሊ በመቅደሱ እያገለገሉ ቅዱስ መጽሐፍ የተናገረው ስለነሱ ግን የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበር ነው ያለው። እንግዲህ መስዋዕት እያቀረቡ በእግዚአብሔር ፊት ቆመው መብራቱ በሚበራበት በመስዋዕት በሚቀርብበት ቦታ ላይ እግዚአብሔርን አያውቁም ነበር ነው ያለው። ስለምን? ስለ ሆዳቸው ስለሚሮጡ፣ ስለምን? ስለ ዝሙት ስለሚሮጡ፣ ስለምን? ምክር ስለማይሰሙ፣ ስለምን? መብራቱ ይጥፋ በላ ጠጣጣ ገብ ሲሉ ጊዜ አይ መብራትማ ከሆነ ሰው ያየናል፣ ስለዚህ ለዝሙት እንዲመች መብራቱ ይጥፋ። አይነ ዘማዊ ጸንስ ጽልመት፣ ዘማዊ ሰው ጨለማን ይወዳል፣ ጨለማ ደስ ይለዋል። ምክንያቱም ከዚሁ የበርባኖስን ጨለማ ካልተለማመደው በኋላ ይቸግረዋል። እዚሁም training የሚያደርገው እዚህ ነው። እዚህ ነው training የሚያደርገው። ጨለማውን እዚህ ነው የሚለማመደው። ጨለማውን እዚህ ነው የሚለማመደው። እዚህ ካልተለማመደው በኋላ እኮ ይቸግረዋል። ስለዚህ በአጠቃላይ ንስሐ ምንድነው ብንል ሕይወትን መለወጥ ነው። አእምሮውን ለወጠ። ከአንኩስ ንጉስ ፊት አመለጠ። ወደ አዶላም ዋሻ ኮበለለ ዳዊት፣ ሕይወቱን አተረፈ። ወደ ቤተ ክርስቲያን እንሽሽ፣ ወደ ካህናት እንሽሽ፣ አእምሯችን ይለወጥ። አእምሯችን እንለውጠው። በአእምሯችን በምንለውጥበት በንስሐ ሕይወት ውስጥ ከተመላለስን ፍሬ እናፈራለን። እግዚአብሔር ይደሰታል። መሰማሪያችን ይገልጽልናል። ምንድነው ያለው በዮሐንስ 10 ላይ? በእኔ የሚያምን ይወጣል ይገባል፣ መሰማሪያም ያገኛል። ንስሐ እኮ ከገባን የስራ መስካችንም ይገለጣል። መናኝ ከሆንን ምናኔያችን፣ ነጋዴም ከሆነ ነጋዴያችን፣ ንግዳችን፣ ገበሬም ከሆነ ግብርናችን፣ ትዳርም ከሆነ ትዳራችን፣ ምንኩስና የምንገባ እንደሆነ ምንኩስና ይገለጣል። ንስሐ ይገልጣል፣ ስራን ይገልጣል፣ ስራን ይገልጣል። ዝም ብሎ እድሜን መቀርጠፍ፣ ዝም ብሎ እድሜን መጨረስ ነውር ነው። እንደው አንድ የእድሜ ጨዋታ ባጫውታችሁ የዘመናችን ቀልድ ናት። ሴትየዋ ልጅ አላቸው። ጠዋት ተነስቶ ፕሪሚየር ሊግ ይላል ቁርስ በልቶ፣ ከዛ በኋላ ምሳ ይበላና ደግሞ ሻምፒዮን ሊግ ይላል፣ ላሊጋ ይላል፣ ከዛ FA Cup ምናምን ይላል። ትምህርት የለ፣ ስራ የለ፣ የሚያመጣው ነገር የለ፣ ምንም የለም። ብቻ እናትየው ያዘጋጇትን ሽሮዋንም ሆነ ምናንም ድንቿንም ቅርጥም እያደረገ እየበላ ቁጭ ብሏል። 60 ዓመት ሲሞላው ሞተ። እናትየው ምን አሉ? ዛሬ ገና ራስህን ቻልክ አሉ። በቃ ለመቀበል እፎይ ተገላገልኩ፣ ዛሬ ገና ራስህን ቻልክ አሉ። አይማር አይሰራም። ዘመንን ዝም ብሎ መጫወት፣ ዘመንን ዝም ብሎ መቀለድ፣ ዘመንን ዝም ብሎ መፍጀት ነውር ነው። በማቴዎስ 21 ላይ ዘመኗን በሙሉ ሳታፈራ የጨረሰችው ያቺ የበለስ ዛፍ ከእንግዲህ ወዲህ ፍሬ አይገኝብሽ ብሎ ረግሟታል። ዘመናችን ሁሉ በንስሐ ከእግዚአብሔር ዘንድ የንስሐ ፍሬ የማይገኝብን ከሆነ አደገኛ ነው፣ አደገኛ ነው። ስለዚህ ንስሐ እንዳንወድቅም የሚጠብቀን፣ ከወደቅንም በኋላ የምንነሳበት፣ ንስሐ ዕለት ዕለት ማንነታችንን የምንመረምርበት ታላቅ መስተዋት ነው። ስለዚህ ራሳችንን አእምሯችንን በንስሐ መስተዋት ውስጥ እያየን ስለበደልነው በደል እግዚአብሔር ዓይኖች ለምን ሰጠን፣ ከጥምቀት በኋላ እንደምንበድል ስለሚያውቅ እንድናለቅስበት ብሏል። ዓይን የሰጠን እንድናለቅስበት ነው። ስለዚህ ስለ የኃጢአቶቻችን ሁሉ አልቅሰን፣ ስለ በደሎቻችን ሁሉ አልቅሰን በእንባ መነጽር ውስጥ እግዚአብሔር እንድናየው፣ በእንባ መነጽር ውስጥ እመቤታችን እንድናያት፣ በእንባ መነጽር ውስጥ ብዙ ምስጢር እናያለን። የንስሐ ሕይወት ሁልጊዜ ልንለማመደው ልንሰራው የሚገባ ትልቅ ስራ ነው። እግዚአብሔርን ለመምሰል ራስን አለማምድ። ስለዚህ ነቢየ እግዚአብሔር ዳዊት አእምሮውን ለወጠ። አእምሮውን የለወጠው ሕይወቱን ለማትረፍ ነው። በንስሐ አእምሯችን እንለውጥ። ሕይወታችን ከሲኦል፣ ሕይወታችን ከገሃነመ እሳት እንዲተርፍ፣ ሕይወታችን ከጭንቀት፣ ሕይወታችን ከሁከት እንዲተርፍ ሁልጊዜ ንስሐን እንደ እንጀራና እንደ ወጥ እንብላው፣ እንጠጣው። ንስሐን ሁልጊዜ እንደ ውሃ እንጎንጨው። ንስሐን ሁልጊዜ እንደ ልብስ እንልበሰው። በንስሐ ሕይወት ውስጥ እንመላለስ። በንስሐ አእምሯችን እንለውጥ። የዛ ጊዜ ከሞት እንድናለን፣ ከሞተ ስጋ ከሞተ ነፍስ እንድናለን። ንስሐ በመግባቱ ንጉሱ ሕዝቅያስ 15 ዓመት እድሜ ተጨምሮለት የለ? ንስሐ እኮ እድሜ ይቀጥላል። ንስሐ ብዙ ነገሮች ነው። በቃ ብዙ ነገሮች ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ከቅዱሳኑ ጋራ አብረን እንድንኖሩ ሊፈቅድልናል። ንስሐ በጣም ታላቅ ጸጋ ነው።
ታላቅ ጸጋ ነው። በእግዚአብሔር ዘንድም በእመቤታችን ዘንድም በመስቀሉ ዘንድም የንስሐ ሕይወት በጣም ትልቅ ትልቅ ነው። መርምረን የማንደርስበት ታላቅ ጸጋና በረከት ነው። ቅዱስ ጳውሎስም ለጢሞቴዎስ ሲጽፍ ምንድን ነው ያለው? አዎ፣ ኃጢአተኞችን ይምር ዘንድ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነ ነው፣ ሁሉም ሊቀበሉት የሚገባ ቃል ነው አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊምር ክርስቶስ ወደ ዓለም መጣ። መድኃኔዓለም ወደዚህ ዓለም የመጣበት ራሱ ስራው ይሄ ነው። ኃጢአተኞችን ይቅር ሊለን ነው የመጣው። ሁሉም ሊቀበሉት የሚገባ ነው። ሁሉም አለ። ሁሉም በንስሐ ውስጥ ሁሉም እንዲያልፉ አድርጓል እግዚአብሔር። ከነገስታት እነ ንጉስ ዳዊት፣ እነ ንጉስ ሕዝቅያስ፣ እነ ንጉስ ሶሎሞን ንስሐ ገብተው ተጠቅመዋል። ንስሐ እምቢ ብለው ደግሞ እነ ፈርዖን፣ አዎ፣ እነ ሄሮድስ ተጎድተዋል። ንስሐ በነገስታት ሕይወት ውስጥ አለ። ከመንፈሳውያን ሕይወት ውስጥ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ በንስሐ ተጠቅመዋል። ካህናትም ጳጳሳትም ሊቃነ ጳጳሳትም ንስሐ ያስፈልጋቸዋል። ሰባኪያንም ንስሐ ያስፈልጋቸዋል። ንስሐ በሴተኛ አዳሪ ሕይወት እነ መግደላዊት ማርያምን፣ ንስሐ በሽፍቶች ሕይወት ውስጥ እነ ፈያታዊ ዘየማንን፣ አንተ ትቀድሞ በሕይዋ ውስተ ገነት፣ አንተ ወደ ገነት ለመግባት ትቀድማለን የተባለው ንስሐ እኮ፣ አዎ፣ ንስሐ እኮ ስለገባ ቀድሞ ነው እኮ የገባው፣ ከአዳም ቀድሞ። ንስሐ ከባድ ምስጢር ያላት ናት። ከባድ ምስጢር ያላት ንስሐ በጠፋው ልጅ ሕይወት ውስጥ ንስሐ ሁለገብ ናት። ንስሐ የማትገባበት ቦታ የለም። ንስሐ የማትመለከተው ሰው የለም። ንጉሱን፣ ሊቃነ ጳጳሱን፣ ሽፍታውን፣ ማጅራት መቺውን፣ ዘማዩን፣ ድንግል ኃጢአተኛውን ጻድቅ የምታደርግ ናት። አእምሯችንን በንስሐ እንለውጥ። ዲያብሎስ ካዘጋጀው ሞት እናመልጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።